ቻይናዊ ቢሊዮነር የአሊባባ መስራች ጃክ ማ ዛሬ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተው መክረዋል። በኢትዮጵያ ይፋዊ ጉብኝት ላይ የሚገኙት ጃክ ማ እዚህ የመገኘታቸው ምክንያት ከወራት በፊት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይና በነበራቸው ይፋዊ ጉብኝት ወቅት አሊባባ ግሩፕ በኢትዮጵያ መዋዕለ ንዋዩን እንዲያፈስ ባቀረቡት ግብዣ መሰረት ነው። ይህን ተከትሎም የአሊባባ ግሩፕ ባለቤት ጃክ ማ ዓለም አቀፍ የኤሌክትሮኒክስ መገበያያ ለመክፈት ወደ ኢትዮጵያ መጥተዋል። በሀገሪቱ ባለፉት ጊዜያት ትልቅ ለውጥ መመልከታቸውን የሚያነሱት ቢሊዮነሩ በተለይ ስራ ፈጣሪዎችን ለመደገፍ አስፈላጊውን ሁሉ እንደሚያደርጉ ተናግረዋል።
ወደዚህ ስመጣ ለሁለተኛ ጊዜ ነው። በ2 ዓመታት ውስጥ በኢትዮጵያ ሊታመን የማይችል ትልቅ ለውጥ አይቻለሁ። ከጠቅላይ ሚኒስትሩ ጋር ተገናኝተን መክረናል። የእሳቸውን ጥልቅ ፍላጎት፣ ስራ ፈጠራና ስለ ሀገር ያላቸውን አቋም አደንቃለሁ። ስለዚህም ስራ ፈጣሪ ወጣቶችን ለመደገፍ የእሳቸውን ጥረት እደግፋለሁ። ስራ ፍጠሩ፣ የራሳችሁን ነገ ስሩ።
በኢትዮጵያ ይከፈታል የተባለው ዓለም አቀፍ የኤሌክትሮኒክስ መገበያያ በእንግሊዝኛ ምህጻሩ EWTP አራት ነገሮችን በውስጡ ያቀፈ ነው። አንደኛ ኤሌክትሮኒክስ ግብይት፣ ሁለተኛ ዲጂታል ኢኮኖሚ እንዴት ነው የሚያድገው በሚል የስልጠና ማዕቀፍ፣ ሶስተኛ ቱሪዝምና አራተኛ የሎጂስቲክስ ዘርፍ ነው።
To officially sign the EWTP.
በአሊባባና በኢትዮጵያ መንግስት መካከል ዓለም አቀፍ የኤሌክትሮኒክስ ግብይት ስምምነት በይፋ ይፈረማል። ይህም ዲጂታል ቴክኖሎጂን በመጠቀም ዓለም አቀፍ ገበያን ለመቀላቀል ያግዛል።
Bring the opportunities and access for global trade using digital technology to Ethiopia and also to enable them to access global trade throughout the world.
የሀገራችን በተለይ ወደ ቻይናና ወደ ሌላው ዓለም ኤክስፖርት የምናደርጋቸውን የግብርና ምርቶች እንደ ቡና፣ የተለያዩ ቅመማ ቅመሞች ሊሆኑ ይችላሉ። ኤክስፖርት ለማድረግ በ e-commerce ተጠቅመን፣ በአዳዲስ ቴክኖሎጂዎች ተጠቅመን የቻይናን ገበያ penetrate ማድረግ እንዲቻል ወይ ደግሞ ማግኘት እንዲቻል ለሕዝባችን፣ በተለይ ለጥቃቅንና አነስተኛ ኢንተርፕራይዞች፣ በዚህ ላይ ለተሰማሩ ኢንተርፕራይዞች በር የሚከፍትና ከሁሉ በላይ ደግሞ እንደ ሀገር የ foreign currency ሊያስገኝ የሚችል ትልልቅ ንግዶች የሚከናወኑበት platform launch ለማድረግ ነው። ሚስተር ጃክ ማና ከኢዩ የሚባል ከተማ አለ። የኢዩ የቻይና commodity city የሚባል፣ እነሱም መጥተዋል። ከእነሱ ጋር ነው የመግባቢያ ስምምነት የምንፈራረም።
የዓለማችን ሀገራት አሁን ላይ ምርታማነታቸውን የሚያሳድጉት በዋናነት ዲጂታል የኢኮኖሚ ዘርፍን በመጠቀም ነው። በኢትዮጵያም እንደ አንድ የኢኮኖሚ መስክ ዲጂታል ዘርፉ ልዩ ትኩረት ሰጥቶት ስራዎች ተጀምረዋል። በዚህ ወቅት የአሊባባ ወደ ኢትዮጵያ መምጣት ጅምር ስራዎችን መሰረት ያስይዛል ተብሎም ይጠበቃል።
እኛም እንደ መንግስት ዲጂታል ኢኮኖሚ በሀገራችን እድገት ውስጥ ወሳኝና የሚቆጠር ትልቅ የሆነ የ GDP proportion እንዲኖረው አስበን ለዚያ መሰረቶች እየጣልን ነው ያለነው። ስለዚህ አሁን የዚህ የአሊባባ ኢትዮጵያ ውስጥ መምጣት አሁን እየሰራን ያለነውን የዲጂታል ኢኮኖሚ ግንባታ በጣም ትልቅ ትልቅ ምዕራፍ፣ ትልቅ እመርታ የሚያመጣልን ነው። ስለዚህ አጋጣሚው ትልቅ አጋጣሚ ነው። ስለዚህ ይህንን እድል ተጠቅመን ትልልቅ ነገሮችን ለመስራት የጀመርናቸውን ነገሮች በጣም ይረዳናል ብዬ አምናለሁ።
አሊባባ ከዚህ ቀደም ዓለም አቀፍ የኤሌክትሮኒክስ ግብይት መሰረተ ልማት በሩዋንዳ ተግብሯል። አሁን ላይ በአፍሪካ ሁለተኛ መዳረሻውን ኢትዮጵያ አድርጓል። የአሊባባ ግሩፕ ምክትል ፕሬዚደንት ብሪያን ወንግ እንደሚሉት ኢትዮጵያ አፍሪካንና የተቀረውን ዓለም በማገናኘት ዋነኛ ማዕከል ትሆናለች።
Ethiopia, I think, plays an important role in the connectivity of Africa. We know that especially with regard to the airline.
አፍሪካን ከተቀረው ዓለም ጋር በማገናኘት ኢትዮጵያ ቁልፍ ሚና አላት። በተለይ ደግሞ የኢትዮጵያ አየር መንገድ የመላው አፍሪካ መዳረሻ አማራጭ ነው። የዛኑ ያህል ኢትዮጵያ ዓለም አቀፉን ገበያ ለመድረስ የአፍሪካ መውጫ በር ነች። የአፍሪካ ሕብረት መቀመጫ መሆኗም ከፓን አፍሪካኒዝም አንጻር ልዩ ቦታ አለው።
Ethiopia also is a very important point in terms of thinking about a Pan-Africa sort of vision.
አሊባባ በዓለማችን ትልቁ የኢንተርኔት መገበያያ ነው። መስራቹ ጃክ ማ ደግሞ እንደ ፎርብስ መጽሔት መረጃ በቻይና ቀዳሚ ቢሊዮነር ናቸው። የእሳቸውና ድርጅታቸው ወደ ኢትዮጵያ መምጣት ትርፉ ዘርፈ ብዙ እንደሆነ ይነሳል። በሌሎች ዓለም አቀፍ ኩባንያዎች ላይም ትልቅ ተጽዕኖ እንደሚኖረው ይጠበቃል።
በአይነት ኩባንያዎች ኢትዮጵያ ውስጥ invest ሲያደርጉ ትልቁ ጥቅም የሚመነጣው ከሚያፈሱት መዋለ ንዋይ አይደለም። እነዚህ ኩባንያዎች ምርጥ ተሞክሮን ይዘው ስለሚመጡ የሀገራችንንም የሕግ ስርዓትና ማዕቀፍ የምናሻሽልበትን ትልቅ እውቀት ስለሚሰጡን ከነዚህ ጋር አብረን በጥምረት በመስራት ሊስተካከሉ የሚገባቸው ዘርፎችን እያስተካከልን እንድንሄድና ምርጥ ተሞክሮችን በሀገራችን የጀመርነውን የኢንቨስትመንት በከባቢ የማሻሻል ሁኔታ እንድናስተካክል ትልቅ አቅም ይፈጥርልናል። ስለዚህ ጥቅሙ እንደ ሌሎቹ ኢንቨስትመንቶች በመዋለ ንዋይ መጠን የሚለካ ወይም በስራ ፈጠራ የሚለካ ብቻ ሳይሆን ምርጥ ተሞክሮችን ወደ ሀገራችን ለማምጣትና ለሌሎች ባለሀብቶች ደግሞ የእንደዚህ አይነት ኩባንያ ኢንቨስት ማድረግ ትልቅ ምሳሌ ስለሚሆን የሚፈጥረው ጥቅም በጣም በእጅጉ የጎላ ነው ማለት ነው።
በጃክ ማ ይፋዊ ጉብኝት ከቻይና ኢዩ ከተማ በርካታ የቢዝነስ ልዑካንም ተገኝተዋል። ቢሊዮነሩ ጃክ ማ ኢትዮጵያውያን ወጣቶች ስራ ፈጠራ ላይ ትኩረት እንዲያደርጉም መልእክታቸውን አስተላልፈዋል።
ኢትዮጵያውያን ወጣት ስራ ፈጣሪዎች፣ ከእናንተ የተሳካ አፈጻጸምና ውጤትም እጠብቃለሁ።
Performance and good results next year for the award.